ሜኑውን እንጠይቅ። በህንፃ ስራ ላይ የተሰማሩ ሁለት የቀን ሰራተኞች አፈር ዛቂው መሳሪያ በአንድ ጊዜ ብዙ ቶን አፈር ሲዝቅ ይመለከታሉ። ፓት፣ ትሰማኛለህ? ተጣራ ማይክ። ይሄ መሳሪያ ባይኖር ኖሮ እንደኛ አይነት 500 ሰራተኞች በአካፋ ለመዛቅ ይቀጠሩ ነበር አለ። እርግጥ ነው መለሰ ፓት። አካፋ ባይኖር ኖሮ ደግሞ እንደኛ አይነት ሚሊዮኖች በማንኪያ ይዝቁ ነበር ብሎ መለሰ አሉ። ወዳጆቼ፣ የዛሬውን ጭውውቴን በዚች ከላይ በጫርኳት ቀልድ ጀምሬያለሁ። ይችን ጽሑፍ እንድጽፍ ያነሳሳኝ ምክንያት ቢኖር ትላንት በሬዲዮ የሰማሁት ርዕሰ ጉዳይ ነው። ሰሞኑን አንድ ተመራማሪ ያደረገውን ጥናት እማኝ ጠቅሶ አንዳንድ ሰዎች በተለይ ሴት እህቶቻችን የልፋታቸውን ያህል ደሞዝ እንደማይከፈላቸው ያትታል። በጥናቱ ውስጥ ካሰፈራቸው ሰዎች መካከል አንዲት ከወደ ላቲን አሜሪካ የመጣች ሴት አንዷ ነበረች። እሷ ራሷ በአንደበቷ እንደተናገረችው ከሆነ የ$1 ስራ ሰርቼ የሚከፈለኝ ግን 5 ሳንቲም ብቻ ነው ብላለች። ውዶቼ፣ አንዳንድ ሰዎች እንደዚች እህታችን የ$1 ስራ ሰርተው 5 ሳንቲም ሲከፈላቸው፣ ሌሎች ደግሞ የ50 ሳንቲም ስራ ሰርተው $1 ይከፈላቸዋል። የተገላቢጦሽ ይሏቸዋል። ይህ ነው። የኒውዮርኩ ዶክተር ዱድሊ ሙር ስለ ራሱ እንዲህ ይነግረናል። አንድ ጠዋት ስነሳ የወጥ ቤቴ ቧንቧ አልሰራልኝ። ከዚያም በአካባቢ የሚገኘውን የቧንቧ ጠጋኝ ስልክ ደውዬ ጠራሁት። በ10 ደቂቃ ውስጥ ስሙ ሀግጀርቲ የሚባል ሰራተኛ መጣ። 5 ደቂቃ ባልሞላ ጊዜ ውስጥ ቧንቧውን ጠገነና $100 ትከፍላለህ አለኝ። ምን? ሳላውቀው ጮኩ። ለ5 ደቂቃ ስራ $100 ለምን? ያኮ ማለት $1200 በሰዓት ማለት ነው። ትንሽ ነካ አድርጎ መሆን አለበት። እኔ እንኳን የአንጎል ቀዶ ጠጋኝ ሆኜ ያን ያህል አላገኝም አልኩት። አዎ አውቃለሁ አለ ሀግጀርቲ የሥራ መሳሪያውን ጥቁሩ ቦርሳ ውስጥ እየጨመረ። እኔ ራሴ የአንጎል ቀዶ ጠጋኝ በነበርኩበት ጊዜ ያን ያህል ገንዘብ አላገኝም ነበር ብሎ አስገረመኝ በማለት ዶክተሩ ያጋጠመውን አጫውቶናል። ወዳጆቼ፣ ይቺ ዓለም እኮ አድሏዊ ናት። ሕግ ቢወጣ የሚጫነው ደካማውንና ድሃውን ነው። ኃይለኛውና ሀብታሙማ ሕጉንም ቢሆን በኃይሉና በገንዘቡ ይገዛዋል። ሌላው ቀርቶ ሰልጥነናል በሚሉት ሀገሮች እንኳን መድሎ ይደረጋል። ወንዶችና ሴቶች እኩል ስራ እየሰሩ እኩል ክፍያ አያገኙም። የሴቶች አነስተኛ ነው። ለምን? ባለፈው ሰሞን እንዲሁ ጋዜጣ ሳገላብጥ አንድ መጣጥፍ አይኔን ያዘው። ጽሑፉ ያነጣጠረው በሁለት የተማሩ ባልና ሚስት ላይ ነው። ሁለቱም ከአንድ የታወቀ ዩኒቨርሲቲ በተመሳሳይ major የማስተርስ ዲግሪ አላቸው። የተቀጠሩበት ጊዜ፣ የሚሰሩበት መስሪያ ቤትና የስራ ደረጃቸውም አንድ ነው። ሆኖም ደሞዛቸው ላይ ግን የባልየው በ20,000 ዶላር ብልጫ እንዳለው ሁለቱን ባልና ሚስት ቃለ መጠይቅ ያደረገው ጸሐፊ ያትታል። በእህቶቻችን ላይ ስለሚደረገው የጾታ መድሎ ይህን ያህል ካልኩ ወደ ዘር መድሎ ልተላለፍ። አንዳንድ ጊዜ እዚህ የተወለዱ ዜጎችና መጤዎች እኩል ስራ እየሰሩ እኩል እንደማይከፈላቸው በተለያዩ አጋጣሚዎች ላውቅ ችያለሁ። ይህ ሊሆን የቻለው በሚቀጠሩበት ጊዜ በሚያደርጉት የደሞዝ ስምምነት ነው። አብዛኛውን ጊዜ መጤው ቀጣሪው የተመነለትን ደሞዝ ያለምንም ክርክር ተቀብሎ ሲፈጋ ይኖራል። የዚህ ሀገር ውልዶቹ ግን ዘዴውን ስለሚያውቁ ሲቀጠሩ ተከራክረው ከፍ ባለ ደሞዝ ይቀጠሩና በተጨማሪም ስራው ላይ በቆዩ ቁጥር የሚያገኙትን የገንዘብ ጭማሪና ጥቅማ ጥቅሞች ገና ስራውን ከመጀመራቸው በፊት ይደራደራሉ። ለማኙ ነው አሉ። ወደ አንድ ቤት ሄዶ እየለመነ ሳለ የቤቱ እመቤት ትወጣና የማዝንልህ መስሎ ስለለመንክ ብጣቂ ዳቦ አልሰጥህም፣ ነገር ግን እዛ ጋ የተከመረውን ጀንብ እንጨት ከፈለጥክልኝ ምሳህን እስከምትጠግብ አበላሃለሁ ትለዋለች። ለማኙም እመቤቴ እንጨቱን መፍለጥ እፈልጣለሁ፣ ነገር ግን በቅድሚያ የምሳውን ሜኑ አሳይኝ ብሏል አሉ። ውዶቼ፣ እኛም እንደ ለማኙ ስራውን ከመጀመራችን በፊት ሜኖውን እንዲያሳዩን እንጠይቅ። ያን ሁሉ ጀንብ እንጨት ፈልጠን ምሳችን አሸር ባሸር እንዳይሆን እያልኩ ለዛሬ የምሰናበታችሁ የእናንተው ደንበሎ ሶዶሮ ጋታሞ ነኝ። ቸር እንሰንብት። ከአያል ሰው መኮንን ደንበሎ በአሜሪካ የወጎች መድብል ላይ የተወሰደ።